በሰሜኑ የዓለም ክፍል አንታርክቲካ ጎረቤት ያለችውና ጸጥ ባለችው የባህር ዳርቻ ሃቨንስ መንደር ዙሪያ በተዘጋጀው የአይን እይታ የማይደርስበት የውሃ አካል ላይ የበረዶ ግግር መከሰት የተለመደ ቢሆንም፣ አሁን የተከሰተውና የማይቀልጠው ግዙፍ የበረዶ ግግር ግን የሁሉንም ሰው ትኩረት የሳበ ነበር። ከተለመደ ውጭ የሆነውን የበረዶ ተራራ ለመጎብኘትም የከተማዋ ነዋሪዎች ከያሉበት ተሰበሰቡና በአግራሞት ይመለከቱት ጀመር። ከህብረተሰቡ መካከል ግን አንድ ሰው የሩቁን አቅርቦ የሚያሳይ መነጽሩን ጫፉን ሲመለከት አንዳች አስደንጋጭ እንቅስቃሴ አስተዋልና ቦታው ድረስ በመሄድ ምንነቱን ለማወቅ ቆርጦ ይነሳል። ለሰው ልጅ እጅግ አዳጋች በሆነው ቦታ ላይ ለመገኘት የማይታመን ውጣ ውረድ ያሳለፈው ግለሰቡ በመጨረሻ ያገኘው ነገር ግን ዓለምን ያስደነቀና ከዚህ በፊት ታይቶ የማይታወቅ ክስተትን ያስመለከተ ሆኖ አልፏል። ይህንን አስገራሚ ታሪክ እየነገርናችሁ ከእናንተው ከውድ አድማጭ ተመልካቾቻችን ጋር ቆይታ እናደርጋለን። በቅድሚያ ግን ለቤቱ አዲስ ከሆናችሁ ቻናላችንን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናችሁን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ቆይታችን አለፍን። በዚህ ትንሽ ከተማ ውስጥ ለረጅም ጊዜ የኖሩ ሰዎች ሁሉ በቀዝቃዛው ውቅያኖስ ላይ እየተቆራረጠ የሚንሳፈፈውን የበረዶ ግግር ማየታቸው የተለመደ ነገር ቢሆንም፣ አሁን ግን ከዚህ በፊት ታይቶ በማይታወቅ መልኩ አንድ በጣም ግዙፍ የበረዶ ክምርና እንደ ከዚህ በፊቱ በቶሎ የማይቀልጥ ሆኖ አንድ ቦታ ላይ ቁጭ ብሎ ነበር። ይህ የበረዶ ግግር በሰው ልጅ ታሪክ ውስጥ ትልቁን ተንሳፋፊ የበረዶ ግግር ሲሆን፣ በተጨማሪም በቀላሉ የማይቀልጥ መሆኑ ለምን ይህ እንደሆነ ባይታወቅም ሁሉም የአካባቢው ነዋሪ በበረዶ መጠን ተደንቋል። በዚህ አስደናቂ የተፈጥሮ ክስተት ዙሪያ ታዲያ የሆነ አንድ የተለየ ነገር አለ ሲል በመጠየቅ ሁኔታውን ከሌላው በተለየ ለማስተዋል የሞከረ ሰው ግን አለ። ሰውየውም ማይክል ሲባል ነገርየው ከታየ ጀምሮ በጣም ከፍተኛ ጥራት ባለው የወረቀት መመለከቻ መነጽር የበረዶውን ግግር ሲቃኝ ይበልጥ የተማረከ ሲሆን፣ የሆነ ሰዓት ላይም በጣም ያልተለመደ ነገር እንዳየና ምንነቱን ለማወቅ እዚያው ላይ አተኮረ። ማይክል በትክክል ምን እንደሆነ መለየት ባይችልም በግልጽ ወዲያ ወዲህ የሚንቀሳቀስ ነገር እንዳለ ግን እርግጠኛ ሆኗል። ነገር ግን ለጥቂት ሰከንዶች ከተመለከተው በኋላ እንቅስቃሴው ወደ ሌላኛው የበረዶ ግግር ጫፍ ላይ ዞረና ሲጠፋ ከዚያ በኋላ ምንም ነገር ለማየት አልቻለም። በሁኔታውም ደነገጠና በዚህ የበረዶ ግግር ላይ ያለው የተለየ ነገር ምን ሊሆን እንደሚችል ለማወቅ ጓጉቶ ለቀናት ብሎም ለሳምንታት ሁኔታውን ሲያጤነው በረዶ በትክክል የማይጓዝና በውቅያኖሱ ላይም ቀጥ ብሎ እንደሚንሳፈፍ አስተዋለና ይህን በሌሎች የበረዶ ክምሮች ላይ ስለማይከሰት ለምን ይህ ሊሆን ቻለ ሲል ራሱን ጠየቀ። በበረዶ የላይኛው ጫፍ ላይ ያለው ጊዜያዊ መደላድልም በጣም አደገኛ ቦታ እንደሆነ የተረዳው ማይክል ቀጥሎ ምን ማድረግ እንዳለበት አያውቅም ነበር። ለሌላ ሰው ቢናገር ስላየው ነገር ምንም ማረጋገጫ አልነበረውምና ማንም አያምነኝም ብሎ ያሰበ ሲሆን እሱ ራሱም እውነት ስለመሆኑ እርግጠኛ አልነበረም። ማይክል እየሆነ ያለውን ነገር እንደ ተራ ነገር ቆጥሮ ወደ መደበኛ ሕይወቱ መመለስ ይችላል። ነገር ግን በየቀኑ በጣም አሰልቺ ጊዜ ያሳልፍ ስለነበር አይምሮውን የሚይዘው ነገር ይፈልጋልና ይህን በጥልቅ የበረዶ ግግር ላይ ያለው ነገር ልዩ እንቅስቃሴውን ማወቅ በትክክል እንደሚያስፈልገውና እንዲሁም ሕይወቱን በጀብዱ የተሞላ እንደሚያደርግለት ያስባል። ቀጥሎም ያየውን ነገር ለማንም ላለመናገር ወሰነና ወደ አይስበርግ ከተማ በመሄድ ያማቹን ትንሽ ፈጣን ጀልባ መበደር እንደሚችልና አስፈላጊ ከሆነም የበረዶ ግግር ጫፍ ላይ ለመድረስ እንዲረዳው አንዳንድ የበረዶ መውጫ መሳሪያዎችን ለመግዛት በከተማው ውስጥ ወደሚገኙ ሱቅ ለማምራት ይወስናል። ነገር ግን ያ ግዥ አንዳንድ ሰዎች አይን ውስጥ ሊከተው ይችላል። ምክንያቱም ሁሉም የከተማው ሰው በውቅያኖስ ውስጥ ስለሚታየው ግዙፍ የበረዶ ግግር ያውቅ ነበርና ነው። ታዲያ ማይክል በድንገት የበረዶ መዋጣጫ መሳሪያዎችን ሊገዛ በሄደ ጊዜ የሱቁ ባለቤት ለምን በረዶ መውጣት እንደፈለገ ይጠይቀዋል። ጠያቂው በአይኖቹ ውስጥ ይህን የማይታመን የእብደት ድርጊት ሊፈጽም በማሰቡ እየተገረመ እንደሆነ ይነበብበታል። ማይክል ግን አንድ ሊነግረው ያልፈለገው ምክንያት እንዳለውና የበረዶ መዋጣጫ መሳሪያዎችን ቢያገኝ በጣም አደገኛ እንደሚሆን አስረዳው። የመደብሩ ባለቤት ትንሽ ቢያቅማማም በመጨረሻ መሳሪያዎቹን ሸጠለትና ግን ደግሞ በዚያ ብቻ ሊተወው አልፈለገምና አንድ ነገር ሊያደርግ ማሰላሰል ጀመረ። ወዲያው ማይክል ወደ በረዶ ጫፍ ላይ ለመጓዝ አንዳንድ ዝግጅቶችን በፍጥነት አደረገና ከማቹ የተቀበለውን የጀልባውን ቁልፍ ይዞ ማንም ሳያየው ውሎ የማይታወቅ ጉዞ ሊጀምር ከቤቱ ሊወጣ ሲል በድንገት በሩ ሲንኳኳ ይሰማል። በመስኮቱ በኩል ሲመለከት ከበሩ ፊት ለፊት የፖሊስ መኪና ቆሞ ስላየ የመደብሩ ባለቤት እሱ ከሄደ በኋላ ለፖሊስ ደውሎ እንዳቃጠረበትና በቁጥጥር ሊያውሉት እንደመጡ ገባውና አሁን ምን ማድረግ እንዳለበት አሰላሰለ። በፍጥነት ሐሳብ ሲያወጣ ሲያወርድ ቆየና ራሱን አሳልፎ መስጠትና ይህንን አደገኛ ጀብዱ መተው ብልህነት ቢሆንም እሱ ግን ያንን ማድረግ ፈጽሞ አልፈለገም። ወደዚያ የበረዶ ግግር ለመሄድ የሚያደርገው ጉዞ አደጋ ላይ ሊጥለው ቢችልም እሱ ግን ዝግጁ እንደሆነና የሚመጣውን በመጋፈጥ ሰላም ሊሰማው እንደሚችል ሲያስብ ቆይቶ ፖሊሱ በድጋሚ በሩን ሲያንኳኳ ከቤቱ ጀርባ ባለው ሾላካ መንገድ ወጥቶ በማምለጥ ከነሱ እይታ ለመራቅ እየሮጠ በቀጥታ ጀልባ ወዳለችበት ቦታ አቀና። ፖሊሶቹ እንዳመለጣቸው ካወቁ በኋላም ለእንቅስቃሴያቸው በማይመቸው የበረዶ መንገድ ላይ ፍለጋቸውን ሲቀጥሉ የአካባቢውን ስውር መንገዶች ከፖሊሶች ይልቅ የሚያውቀው ማይክል ከነሱ አምልጦ ህልሙን ለመቋጨት ቆርጦ ወደዚያው አመራ።
በባህር ላይ ከሚጠብቀው አደገኛና ሚስጥራዊ ጉዞ ጋር ሲነጻጸር ከፖሊስ ጋር ያለው የመጋጨት አደጋ እዚህ ግባ የሚባል አልነበረም። ከፖሊሶቹ ጋር የድብብቆሽ ሩጫውን ጨርሶ ብዙውን ጊዜ በእንቅስቃሴ ወደ ተጨናነቀው ወደብና አሁን በጣም ጭር ብሎ አስፈሪ ወደ ሆነው የውሃ አካል ጫፍ ሲደርስ በፍርሃትም በደስታም ድብልቅልቅ ስሜት ወደ ጀልባው ቀረበ። ሁሉንም ነገር ሊለውጥበትና ምናልባትም ላይመለስ ስለሚችል ለመጨረሻ ጊዜ ወደ ኖረበት ከተማ ዞረና ተመለከተ። ከዚያም ዙሪያ ገባውን በጥሞና ካዳመጠ በኋላ በጸጥታ ወደ ጀልባው ይገባል። ጀልባው የታሰረበትን ገመድ ፈታውና የጀልባዋን ሞተር በጸጥታ ሲያስነሳ ወደ በረዶ ግግር የሚያደርገው ጉዞ ከተማዋን ለዘላለም ሊለውጡ የሚችሉ ሚስጥሮች ሊጋለጥ እንደሚችል አስቧል። ማይክል ጀልባውን ከወደብ አውጥቶ ወደ ባህሩ ሲያንቀሳቅስ ከሩቅ የፖሊሶቹን ትርምስ አየና ሊሸሽገው ወደሚችል ቦታ አምርቶ ከእይታቸው እስከሚርቅ ጠብቆ አስተማማኝ ሁኔታ ላይ መሆኑን ሲያረጋግጥ በቀዝቃዛው ባህር ውስጥ የተሸሸገው ሚስጥር የእሱን ግኝት እንደሚጠብቅ እያሰበ ወደዚያ የሚያደርሰውን አቅጣጫ ሲይዝ የነጻነት ስሜት እየተሰማው ነበር። ከፊቱ የተዘረጋው ባህር ላይ የቀዘፈ ይህን ከስልቹ ሕይወት ማምለጫ ብቻ ሳይሆን አንድ ያልተለመደ እንቆቅልሽ የመፍታት በመሆኑ በሕይወቱ የሚጠብቀው ማንኛውም ነገር ተመሳሳይ እንደሚሆን ያውቃል። ጸጥ ያለው ባህር ብዙም ሳይቆይ እያፏጨ የሚንቧለል ማዕበል መጣበትና የማይክል ጀልባ ስለተናወጠች በጥንቃቄ ውሳኔውን እየወሰደ ሲሆን በሁከት የተሞላ ውሃ ውስጥ ሲጓዝ ባህሩ በየመንገዱ ይሞግተው ነበር። በሁሉም አቅጣጫ ከአድማስ በስተቀር ምንም ነገር ስለማይታየው በሄብስ ዳርቻ የነበረው የዕለት ተዕለት ሕይወቱ አሁን ብቻውን ሆኖ ሲያየው እንደ ሩቅ ሕልም መሰለው። ፍርሃቱ እየለቀቀው መጥቶ የደስታና የጀብዱ ስሜት እየሞላው ሲሄድ ወደ መዳረሻው ሲቃረብ የበረዶ ግግሩ ካሰበው በላይ መጠኑ በጣም ትልቅ ሆኖ አይታየው። የማለዳው ፀሐይ በላዩ ላይ በሰማያዊና በነጭ color ፈንጥቆ በውሃው ላይ ሲያንጸባርቅ የተፈጥሮን አስደናቂ ጥበብ ማሳያ ሆነ። የሰሜኑ ግዛት ታላቅ እንግዳ ለበረዷማ ሚስጥሮች ጠጋ በማለት የዓለም የተደበቁ ሚስጥሮችን እንደ ምስክርነት ፊት ቆሞ ሲመለከት ከግርምት ጋር የተቀላቀለበት የጭንቀት መንቀጥቀጥ ስሜት ተሰማው። ቀጥሎ ጀልባውን በበረዶ ግግሩ አቅራቢያ አስጠግቶ አቆመና የሚጠብቀውን አቀበት ሽቅብ ተመልክቶ ሕልውና የሆኑትን ገመዱን ከመሳሪያው ጋር እያጋመደ የጥንቃቄ ልብሱን ሲያጠልቅ ልቡ በጉጉት ተሞልቶ ነበር። ወደዚያ ረጅም የበረዶ ግግር መውጣት አካላዊ ፈተና ብቻ ሳይሆን ታላቅ ድፍረትና ቁርጥ ውሳኔን የሚጠይቅ ሲሆን ወደ በረዶ ተጠግቶ እያንዣበበ ሲያሟሙቅ ቆየና የበረዶ ግግር መሰረት ላይ መወጣጫውን አጥብቆ ካስያዘ በኋላ በረጅሙ ተነፈሰና መውጣት ጀመረ። የበረዶ ግግር አንዴ ካዳለጠው ይቅር የማይለው በመሆኑ እያንዳንዱ እርምጃው ሊተነበይ ከማይችለው ወለል ጋር የሚደረግ ግብግብ ነበር። በጥንቃቄና ፍጹም ቆራጥነት ራሱን ሽቅብ እየጎተተ ሲወጣ በዚህ ጭር ያለ ስፍራ የትንፋሹ ድምፅና በእግሩ ሲመታ የሚፈጠረው የበረዶ ግግር ብቸኛ ጫጫታ ድምፅ ነበር። ከፍ ብሎ ሲወጣ ስንጥቆቹ እየሰፉ ስለሄዱ በዚህ ሁኔታ መራመዱ በእያንዳንዱ እንቅስቃሴው ጡንቻዎቹ ሲዳከሙና ቆዳው ለከባዱ ቅዝቃዜ አየር እየተጋለጠ ስለሚሄድ ጉዞውን አክብዶበታል። በእያንዳንዱ አዲስ ከፍታ ላይ ሲደርስ የእፎይታ ፈተናን ያለፈ ድብቅ ስሜት እየተሰማው ሲሆን ብቻውን በበረዶ ላይ ሲሆን ያለው ዓለም የሩቅ ትዝታ ይመስላል። እያንዳንዱን ጠንካራ የእግር መርገጫ ውሳኔዎችን ወደ ታላቅ ከፍታ መውጫ ያለውና እያንዳንዱ ጠንካራ የእግር መርገጫ ውሳኔ ወደ ታላቅ ከፍታ መውጫ ያለውና በተፈጥሮ ግዙፍነት የተነሳ የማይደፈር እውነትን ፈላጊ ነበር። ቀደም ብሎ ድፍረት በወለደው ጀብዱ የተጀመረው ጉዞ አሁን ጥልቅ የሆነ መዳረሻ እንዳለው እያሰላሰለ ምቹ ቦታ ሲያገኝ ተቀምጦ ለማረፍ ትንሽ ጊዜ ወሰደ። ማለቂያ የሌለው የበረዶ ስፋትም ከሰማያዊ ሰማይ በታች ነጭ በረሃ መስሎ በዙሪያው ሲዘረጋ በሚኖርበት ሄንስ ዳርቻ የነበረው ያለፈ ሕይወቱ አሁን ከሞላ ጎደል ባዕድ ይመስላል። ቦታው ላይ ካለው ውበትና ብቸኝነት ጋር ፍጹም ተቃራኒ ሆነበት። ቀጥሎም ትንፋሹን በመሰብሰብ ስለ ጀብዱ ሲያስብ ጀብዱ ማለት ፍርሃቶችንና ገደቦችን በመጋፈጥ ራስን በመቃወም የማይቻል የሚመስለን ነገር መድፈር ማለት እንደሆነ በዚያ ዙሪያ ያሉትን የበረዶ አውታሮች ሲመለከትም ይህ ጉዞ የበረዶ ግግር በማሸነፍ የማይታወቁ ግዛቶችን እያስቃኘው እንደሆነ ተገንዝቧል። ከዚያም መውጣቱን ቀጠለ። ማይክል በመጨረሻ ጫፉ በጉም እየተዋጠ መሆኑን አይቶ የደስታና የፍርሃት ስሜት የሞላው ሲሆን ግቡ የነበረው ዳርቻ ጋር ሲቃረብ ልቡ በስፍራው ላይ ምን ሊያገኝ እንደሚችል በማሰብ በጉጉት ደለቀበት። የሚያየው ሁሉ ሕይወት አልባ የበረዶ ግግር ብቻ ነበርና እንደ ነገሩ የጀመረው ጉዞ አሁን ወደ ጥልቅ ምስጢር ፍለጋ የተቀየረበት ሲሆን ይህ ጉዞ አካላዊና አእምሯዊ ጽናቱንና የማወቅ ጉጉቱን ያሳይም ነበር። ማይክልም መዳረሻውን ሲያገኝ ታላቅ ኃይልና የታደሰ ጉልበት ተሰምቶት በመጨረሻ ተራራ ላይ ቆሞ ማለቂያ በሌለውና በሚያስደንቅ እይታ ቁልቁል የተዘረጋውን ውቅያኖስ ሲመለከት የበረዶ ግግሩ አናት ላይ በመድረሱ የድል አድራጊነት ስሜት ተሰምቶት ዘና አለ። ከትርምሱ የመሬት ኑሮ የወጣው ማይክል የበረዶ ክምሩ ሰፊ ወለል ዙሪያ እጅግ ጸጥታ የሰፈነበት ዓለም በመሆኑ ሰላም ቢሰማውም አካባቢውን በጥሞና ሲቃኝ ግን እዚያ እሱ ብቻው እንዳልሆነና ከእሱ ቀድሞ የደረሰ ሰው መኖሩን የሚጠቁም ስውር ምልክቶችን አስተዋለ። ሁኔታውን በደንብ ለመረዳት ሲራመድ የእግሮቹ ጫፎች በበረዶ ስለሚዋጡ እምብዛም የማይታዩ ሲሆን እዚህ ከስልጣኔ የራቀና ሌላ ሰው መኖር የማይችልበት ነው ብሎ ገምቶ የነበረ ቢሆንም አሁን ግን ማስረጃውን ከፊት ለፊቱ ባይኑ እየቃኘ ነበር። ለምንስ በዚህ በጣም በራቀ ቦታ ላይ ሊገኙ ቻሉ? ሲል ራሱን እየጠየቀ ዙሪያ ገባውን ሲያስስ የቅርብ ጊዜ የሰዎች እንቅስቃሴ መኖሩን የሚያመላክት የማይካድ ጠንካራ ማስረጃ አግኝቷል።
ያያቸው ንብረቶች የተጣለ ገመድ፣ የተወሰኑ የተበታተኑ መሳሪያዎችና በከፊል በበረዶ ውስጥ የተቀበሩ ጊዜያዊ መጠለያዎች ሲሆኑ እያንዳንዱ ግኝቱ እንቆቅልሹን ጥልቅ አድርጎበት እሺ ዕቃዎቹ ሲኖሩ፣ ነገር ግን ለረጅም ጊዜ እዚህ ለመቆየት በቂ አይደሉም እኮ፣ ማንስ ነው የነበረው የሚል ጥያቄ አነሳና ስለ ሁኔታው መመራመር ቀጠለ። ማይክል በሁኔታው ግራ በመጋባት መጠለያ ውስጥ ያሉ መሳሪያዎች እንደጠቆሙት በድንገት የመጣ ግለሰብ ሳይሆን ትልቅ ዓላማ ያለው ሰው ነው የሚያስብል ድምዳሜ ላይ ያደረሰውና ለምን ዓላማ እዚህ ሩቅ ቦታ ተገኘ ለሚለው ጥያቄ ግን ግልጽ የሆነ መልሶች አለመኖራቸው የጉዞውን ውስብስብነት ጨምሮበታል። በዚህ ጸጥ ረጭ ባለ የበረዶ ግግር አናት ላይ ያገኘው አስደናቂ ሚስጥር አጥብቆ በመያዝ ፍለጋውን አጠናክሮ በመቀጠል ስለ እንቆቅልሹ መፍታት የሚረዱ ተጨማሪ ፍንጮችን ያስስ ገባ። እያንዳንዱ እርምጃው ወደ እንቆቅልሹ ጠለቅ ብሎ እንዲደርስ ያስቻለው ሲሆን ከትልቁ የበረዶ ግግር ጀርባ ተፈጥሮ ያበጀቻቸው ሳይሆን ሰው ሰራሽ የሚመስሉ ተከታታይ ጥልቅ ጉድጓዶችን አገኘ። በአቅራቢያውም አንድ ትንሽ በከፊል የተቀበረ የብረት ሳጥን አየና ትኩረቱን ስለሳበው ከፍቶ ሲመለከተው በተለያዩ የጉዞ ደረጃዎች ወቅት የተነሱ የበረዶ ግግሩን የሚያሳዩ አሮጌና የደበዘዙ ፎቶግራፎችን አስተዋለ። እነዚህ አስገራሚ ግኝቶች እሱ ካሰበው በላይ በጣም የተወሳሰበ ታሪክን ጠቁመውታልና ጠለቅ ብሎ ሲመረምር የሰው መኖሪያ መሆኑን በሚያረጋግጥ ማስረጃ ላይ የደረሰ ሲሆን ክብና የጠቆሩ የድንጋዮች ጊዜያዊ የእሳት ጉድጓድ ተሰርቶባቸውና በአቅራቢያ ያሉ ባዶ የምግብ ጣሳዎችና የውሃ ጠርሙሶች በጥሩ ሁኔታ ተቀምጠው ተመለከተ። ማን በዚህ እጅግ ቀዝቃዛ ስፍራ ላይ በብቸኝነት መኖር እንደቻለ ለማወቅ ያለው ጉጉት በጣም ስለናረ ልቡ እየሮጠበት መጨረሻ ሊያውቅ ሲጣደፍ በተጨማሪ ከላይ በተሰራው ገደል ውስጥ ተጣብቆና በበረዶ አንኳሮች የተደገፈ ጊዜያዊ መጠለያ አገኘ። መጠለያ ውስጥ ያልተለመደ ከከረጢት የተዘጋጀ መኝታ፣ አንዳንድ የግል ንብረቶች ተበታትነው ሲያይ የሰው ልጅ ምን ያክል ከባድ ነገሮችን የመቋቋም ችሎታ እንዳለው ማሳያ ሆነለት። እናም ይህን አንድ ሰው በበረዶ ላይ ለረጅም ጊዜ እንዳሳለፈ ፍንጭ የሰጠው ሲሆን የግለሰቡ ብልሃትና ከአስቸጋሪ ሁኔታዎች ጋር ተቋቁሞ መቆየት አስደንቆታል። ቀጥሎም ያረጁ መጽሐፍትና መጽሔቶች፣ በእጅ የተጻፉ ማስታወሻዎችና ስዕሎች፣ የእጅ ባትሪና ቢላዋ መደዳውን ተሰድረዋል። አንድ ፈገግታ ያለው ግለሰብ በምርምር ላይ በሚመስል ሁኔታ የሚያሳይ ፎቶግራፍ ሳይንሳዊ መሳሪያዎችን ሲያገኝ እዚህ ያለ ሰው ለጥልቅ ምርምር የመጣ መሆኑን የሚጠቁም መሆናቸውን አረጋገጠ። የአየር ሁኔታውን ያገናዘቡ ማስታወሻ ደብተሮች፣ አሮጌ የሰዓት ቆጣሪና የሩቁን የሚያስቃኝ ቴሌስኮፕ እንዲሁም ሌሎች ሳይንሳዊ ዓላማ የሚያሳኩ መሳሪያዎች ሲያይ ማይክል የጉዞን አቅጣጫ የሚቀይርበት ክስተት እንዳለ ፍንትው ብሎ ታየው። በነገሩ ላይ ሲብሰለሰል ሳለ በድንገት ኃይለኛ አውሎ ንፋስ አካባቢውን ሲያናውጠው ጊዜ ማይክልም ከሐሳቡ ባኖ መወርወሪያና መወጣጫ ገመዱን ተጠቅሞ ለጊዜው መሸሸጊያ ለመስራት ቢቻኮልም ያዘጋጀውን መከለያ ከወደቡ እየጮኸ የሚመጣውን ንፋስ እያወዛወዘበት ከተፈጥሮ ጋር ጦርነት ገጠመ። በፍጥነት እየተባባሰ የመጣ ሁኔታ እስከሚረጋጋ ድረስ አስፈላጊውንና አቅሙ የፈቀደውን ሁሉ እያደረገ ግብ ግቡን በመቀጠል የተወሰነ በረድ ካለለት በኋላ እሱን ተከትሎ የመጣውን አጥንት የሚሰብር ከባድ ቅዝቃዜ ለመከላከልና የሰውነት ሙቀቱን ለመጠበቅ የመኝታ ከረጢቱን ከፍቶ ፊቱን ብቻ ወጥቶ በውስጡ በመግባት ተጠቅልሎ ቆየ። ቀኑ እየመሸ ሲመጣ የአካባቢው ከባድ ውርጭም እጅግ ፈታኝ የሆነበት ቢመጣም ማይክል ግን በአስጨናቂ ሁኔታ ተስፋ በመቁረጥ ለመሸነፍ ፈቃደኛ ባለመሆኑ በመጠለያ ውስጥ ያገኘውን ትንሽ ምድጃ በመጠቀም በረዶን አቅልጦ ለመጠጥ ውሃነት አዘጋጀ። ያረፈበት መጠለያ ማባሪያ በሌለው የአካባቢ ንፋስና ውርጭ የሚናወጥ ሲሆን ማይክልም ተኝቶ ራሱን ለማቆየት በቀጣይ መውሰድ ስለሚገባው ጥንቃቄና በበረዶ ግግሩ ያሉ ሚስጥሮችን የማወቅ ጉጉቱ መካከል ሐሳቡ እየተጋለበ አይኑ ፈጦ ይንቀጠቀጥ ጀመር። ኃይለኛ አውሎ ነፋስና ሌሎች ተግዳሮቶች በበረዶ ግግሩ ላይ የሚገኙ እንቆቅልሾችን ለመፍታት ያለውን ቁርጠኝነት አላዳከመውም። እንደ ነገሩ የመጀመሪያ አዳሩን ጨርሶ ጎህ ሲቀድ በተነሳ ጊዜ አውሎ ነፋሱ ቀስ በቀስ በመረጋጋት ጸጥታ እየሰፈነ ሲሆን በበረዶ ለተዋጠው ልዩ ዓለም ሰላምታ ሲያቀርብ የመሬት ገጽታ በሚያስደንቅ ሁኔታ በሚያምር የማለዳ ፀሐይ ብርሃን ታጥቦ አስተዋለ። ማይክል አሰሳውን ለመቀጠል ዝግጅት አደረገና ወደ ዓላማው ሲገባ በየቀኑ መጀመሪያ መጠለያው ዙሪያ ተበታትነው የሚገኙ ሚስጥራዊ ነዋሪዎች መኖሩን የሚያሳብቁ ምልክቶችን አየ። እያንዳንዳቸው ታሪክ ያላቸው በግማሽ የተቀበረ ማስታወሻ ደብተር፣ በጽሑፍ የተሞሉ ገጾችና ንድፎች እንዲሁም ጥንድና ያረጁ ጓንቶች ትኩረቱን ስለሳቡት ስለነሱ እያሰበ ባለበት ደርቆ ቆመ። እያንዳንዱ የሚያየው ነገር ሁኔታውን ለማወቅ ያጓጓው ሲሆን ቀጥሎም ቀና ሲል ከመጠለያው ራቅ ብሎ በአዲሱ የበረዶ ግግር የእግር አሻራ እንዳለ አስተዋለና የማወቅ ጉጉቱን ጨምሮበት ወደ ቦታው ሄደ። የበረዶ አሻራ ወደ በረዶ ክምር እምብርት ቦታ ላይ ቢወስደውም እሱን ተከትሎ ዝም ብሎ ሲጓዝ እንቆቅልሹን ለመፍታት በጣም የቀረበ ስለመሰለው የልብ ምቱ ፈጠነበት። ዱካው በመጨረሻም ወደ አንድ በጊዜያዊነት የተገነባ ወደሚመስል የምርምር ጣቢያ መራውና ቦታው ጋር ሲደርስ ካሜራዎች፣ የተሸፈኑ ሳይንሳዊ መሳሪያዎች፣ ተንቀሳቃሽ የአየር ሁኔታ መተንበያ ማሽን እንዲሁም የጂኦሎጂካል ናሙናዎች ስብስብ የተሞላ ቦታ መሆኑን ሲመለከት ስፍራው ለከባድ ሳይንሳዊ ጥናት የታጨ መሆኑን ፍንጭ ሰጥቶታል። በተንጣለለው የበረዶ ወለል እምብርት ላይ የተዋቀረው ግንባታ ለጥናትና ለምርምር የተሰማራ የአንድ ሰው ምሽግ እንደሆነ አወቀ። ቀጥሎም ተከታታይ ሰነዶችና መጽሔቶችን አግኝቶ ከነሱ መካከል አንዳንዶቹን ሲያገላብጣቸው በቦታው የነበሩ ወይም አሁንም ያሉ የሳይንሱ ሊቅ ዶክተር ጆንሰን ስራ መሆናቸውን አሳይተውታል። እዚህ ያሉ የሰውየው ማስታወሻዎችና በጥንቃቄ የተሞሉ መላምቶች እንዲሁም የግል ነጸብራቆች ሲሆኑ መጽሔቶቹ ከሰው ዘር በተገለለበትና በአደጋ ጊዜ ውስጥ እንኳን ሆኖ የአርክቲክን ምስጢር ለመረዳት ቁርጠኛ የሆነና ስለ ስራው ጥልቅ ፍቅር ያለው ሰው የአእምሮ ውጤቶች መሆናቸውን ያስገነዘቡ ነበሩ። ማይክልም ያገኛቸውን ፍንጮች አንድ ላይ በማጣመር የዶክተር ጆንሰን የሥራ ቦታ እንደሆነ መረዳት ሲጀምር ይህ ሁሉ የበረዶ ግግር በውቅያኖሱ እያለ የበረዶ ክምር ብቻ ሳይሆን ተንሳፋፊ ላቦራቶሪ ነበር። ለሳይንሳዊ የምርምር ግኝቶች ማለትም የአየር ንብረት ለውጥ ብሎም የበረዶ እንቅስቃሴዎችና መቅለጥ በተመለከተ ሰፊ ግንዛቤዎችን የሚሰጥም ነበር። ማይክል ለሳይንስቱ ቁርጠኝነት ጥልቅ አክብሮት እንዳለው የተሰማው ሲሆን በዚህ ከበረዶ ውጭ ምንም በሌለበት ስፍራ ላይ በብቸኝነት በመክረምና አደገኛ ፈተናን በመቋቋም ዶክተር ጆንሰን አሁን በማይክል እጅ ላይ ያለውን የእውቀት ውርስ አስገኝቷል። ማይክል ይህን ሁሉ ነገር እያብሰለሰለ ሳለ ግን ጥቅጥቅ ባለ ጭጋግ ውስጥ አንድ ሰው ተመለከተና ደንግጦ ሲያፈጥ ሰውየው ሳይንስቱ ዶክተር ሃሮልድ ጆንሰን መሆኑን አወቀ። ዶክተር ጆንሰን በከባድ ፈተና ፊቱ የደከመ ቢመስልም አይኖቹ ግን ባልቀነሰ መንፈስ እያበሩ ሲሆን አሁን ማይክል ከመጀመሪያው ድንጋጤው ተላቆ በጉጉት ሲሞላ ዶክተር ጆንሰን ባልጠበቀው እንግዳ ሰው በመገረም በመካከላቸው ያለውን ጥርጣሬ የሚያስተካክል ቃላትን መለዋወጡ ጀመሩ። መጀመሪያ ላይ ዶክተር ጆንሰን ምላሾቹን በጥንቃቄ እያዳመጠ ማይክል የመጣበትን ዓላማ ለማወቅ በትኩረት አጥንተው ሲያበቁ ቀጥለው ጥያቄዎችን ሲሰነዝሩለትም እሱም እዚህ ያለውን ታሪክ የማወቅ ጉጉት ወደ በረዶ ግግሩ እንዴት እንዳመጣውና በየመንገዱ ላይ ያሳካቸውን ግኝቶችና አስቸጋሪ ውጣ ውረዶች አብራራላቸው። ቀጥሎም ዶክተር ጆንሰን አስደናቂ ታሪኩን ያካፍለው ጀመር። በተለያዩ ጊዜያት የሚከሰተው ድንገተኛ አውሎ ንፋስ እንዴት እንዳሰቃየውና ለሕልውናው ስላደረገው ትግል እንዲሁም ስለ ምርምሩ ነገረውና ይህ ሐሳብ ልውውጥም በሁለቱ ሰዎች መካከል መከባበርን የፈጠረና ለመረዳዳትም ያነሳሳ ሆነ። ዶክተሩ ችግርን የመቋቋም ችሎታው፣ የፈጠራ አቅምና ለሳይንሳዊ ጥያቄዎች ያለው የማይበገር ፍቅሩ ማይክል ዶክተር ጆንሰን የሚነግረውን ነገር በአንክሮት እንዲያዳምጠው ያስገደደው ሲሆን በችግሮች የተሞላ የተስፋ መቁረጥ ጊዜያቶች ለሰው ልጅ የመንፈስ ጽናት እንደሚያላብሱ ታሪኩ ምስክር ነበር። በሰፊው የበረዶ ክልል መካከል ላይ ተቀምጦ ተሞክሯቸውን ሲለዋወጡ ቆዩና ቀጥሎ የተለመደው አውሎ ንፋስ መጣሁ እያለ ሲያስፈራራቸው በችግር ውስጥ መሆናቸውን ተገነዘቡና ውይይታቸውን ወደ አደጋ የመከላከል አቅም ዞረና እጃቸው ላይ በሚገኙ ውስን መሳሪያዎች የአየር ሁኔታውን ቀድሞ ለመተንበይና ለመረዳት ምልክት በማግኘት መወያየት ጀመሩ። የጋራ ችግር የወለደው ትስስራቸውና መግባባታቸውን በመጠቀም ሲያቅዱ በዚህ ባዕድና ከዓለም የራቀ መልክዓ ምድር ውስጥ ካሁን በኋላ እንደ እንግዳ ሳይተያዩ በመከራዎች የተዋሃዱና እሱን ለማሸነፍ የጋራ ፍላጎት ያላቸው ሁለት ግለሰቦች ግን አንድ ዓላማ ያላቸው ሆኑ። ማይክልና ዶክተር ጆንሰን አስቸጋሪ ሁኔታ እያሳለፉ ቢሆንም በአዲሱ ጓደኝነታቸው መጽናኛ አግኝተው ውይይታቸው በተግባራዊ ስልቶች የተሞሉና ስለ አካባቢው አዳዲስ ጉዳዮችን የሚያጠኑ እንዲሁም አንዱ ለሌላኛው ጥሩ ስሜት መፍጠርና ሳቅ ማጫርን ያመጡም ነበር። አሁን ከሰው የመገለልና ተስፋ የመቁረጥ ድባቴዎች በሰው ለሰው ግንኙነትና ምቾት የተሳካ ሲሆን በዚህ በበረዷማው የዓለም ጫፍ አርክቲክ ውስጥ ድንገት የተፈጠረው ጥምረት የጋራ የመዳን ግብ ብቻ ሳይሆን ያልተጠበቀ ወዳጅነትና የተስፋ ብርሃን የፈነጠቀ ሆኖ አግኝተውታል። ቀጥሎም የዶክተር ጆንሰን ዕቃዎችና የማይክል መወጣጫ መሳሪያዎችን በመጠቀም በአንድነት አዳዲስ ከአደጋ የመጠበቂያ ስፍራዎችን ሰርተዋል። በዚህ ሁኔታ ከባዱን ጊዜ ሲገፉ ቆይተውም ተስፋ አስቆራጭ በሆነውና በጨለማው የአርክቲክ የበረዶ ምድረ በዳ ላይ የተስፋ ጭላንጭል ቢፈጥርላቸውም ስቃያቸውን ያበዛው ኃይለኛው አውሎ ነፋስ ዳግም ተቀሰቀሰ። ነፋሱ በከባድ ጩኸት መጠለያቸውን ሊገነጣጥለው መብራታቸውንም ሊያጠፋው ሲራወጥ ማይክልና ዶክተር ጆንሰን መብራቱን በሕይወት ለማቆየት ሲታገሉ እጆቻቸው እንዲደነዝዙና ፊታቸው በበረዶ ነፋስ እንዲመታ አድርጓቸዋል። አውሎ ነፋሱ በዚህ ሩቅ በሆነው የዓለም ክፍል ውስጥ ይቅር የማይለውና የተፈጥሮ ኃያል ቁጣ የሚያስታውስ ነበር። ትርምሱ ቀጥሎ የማይክልና የዶክተር ጆንሰን በሕይወት መትረፋቸውን ለማረጋገጥ የመጨረሻ ኃይላቸውን ተጠቅመው ጥረታቸውን እያደረጉ ሲሆን ድንገት በላያቸው ላይ የሚያንዣብብ ነገር ተመለከቱና ለዚህ አካል ለሚደረገው የእርዳታ ጥሪ ስኬታማ የመብራት ጭላንጭላቸውን ተጠቅመው ማሳየት እንዳለባቸው ተገነዘቡ። የማይክልን መሰወር ተከትሎ እየተደረገ ባለው አሰሳም የተሰማራው የማዳን ተልዕኮ ያዘለ የፖሊስ ሄሊኮፕተር ከአድማሱ ላይ ታየ። የነፍስ አድን ሰራተኞቹ በአውሎ ነፋሱ መካከል የመብራት ምልክት በተመለከቱበት ጊዜ ማይክልና ዶክተር ጆንሰን በጣም ተዳክመውና ሊሸነፉ ሲቃረቡ እነሱም በራሪውን አካል አይተው እፎይታ ቢሰማቸውም እየሆነ ያለውን ነገር ባለማመን ግራ ተጋብተው የለመለመ ተስፋቸውን ጠበቁ። ሄሊኮፕተሩ ከኃይለኛ አውሎ ነፋስ ጋር እየታገለ ወደ መከረኞቹ ሰዎች ጠጋ ብሎ የሚደርስባቸውን ሲቃይ መጨረሻ ያበሰራቸው ሲሆን ሚካኤልና ዶክተር ጆንሰን በሰራተኞቹ ተጭነው ሲነጉዱም በረዶው በርቀት እየደበዘዘ ሲሄድ ይታያቸው ነበር። ሁለቱ ግለሰቦች በአስደናቂ ጉዟቸው ላይ ያልተጠበቀውን የብቸኝነት ወዳጅነታቸውን አንጸባርቀው ያጋጠማቸውን የጋራ ችግር ልዩ ትስስር እንዲፈጥሩ አድርጓቸው እስከ መጨረሻም በድል ተወጥተውታል። ክስተቱ ከነፍስ አድነት በላይ መሆኑን ያወቁት ማይክልና ዶክተር ጆንሰን አሁን በሕይወታቸው አዲስ ምዕራፍ የጀመሩ ሲሆን ይህም በውጣ ውረድ የተሞላ ታሪካቸው በጽናት ለተመሰረተ ወዳጅነትና ላልተገራ ተፈጥሮ ውበት ያላቸው ጥልቅ አክብሮት ማሳያ ሆኖ አልፏል። ውድ አድማጭ ተመልካቾቻችን፣ ታሪኩን እንዴት አገኛችሁት? ሐሳብ አስተያየታችሁን በአስተያየት መስጫ ላይ ያስቀምጡልን። የዛሬውን እዚህ ላይ ቋጨን። በቸር ያቆየን።